በስደት ያላችሁ፣ በማጣት ውስጥ ያላችሁ፣ በመከዳት ውስጥ፣ በመተው ውስጥ ያላችሁ ሰዎች ልባችሁ በእግዚአብሔር ይበርታ፣ ይበርታ። በአምላካችሁ በእግዚአብሔር ልባችሁን አበርቱ። ለሱ መሽቶበት አያውቅም፣ ለሱ አልቆበት አያውቅም፣ እሱን ከብዶት አያውቅም። እግዚአብሔርን ያቃተው አንዳች ነገር የለም። ያልተለወጠው ነገራችሁ አለመድከማችሁን አላዋቂነታችሁን ሳይሆን የሚያሳየው ታማኝነታችሁ ነው የሚያሳየው። ልባችሁ በእግዚአብሔር ይበርታ፣ ተጽናኑ። ያ ያስለቀሳችሁ፣ ያ ያማረራችሁ፣ ያ ከሰው በታች ያደረጋችሁ፣ ያ መልካችሁን ያበላሸ፣ ያ የተበላሸባችሁ ነገር እግዚአብሔር እንደዚህ ይላችኋል፣ በእጥፍ ታገኙታላችሁ። እግዚአብሔር እንደዚህ ይላችኋል፣ በጠላቶቻችሁ ፊት ለፊት ሞገስ ይሰጣችኋል። የገፏችሁ እጆች በብዙ መልኩ ምሬት ውስጥና ሕመም ውስጥ የከተቷችሁ። ዳዊት በልቡ ሰዎች ነው ልቡ የተሰበረ። በልባችሁ ቂም እንዳትይዙ፣ ልባችሁ በእግዚአብሔር ይበርታ። ልቡን በአምላኩ በእግዚአብሔር ያበረታ ሰው ማለት በመጀመሪያ ደረጃ እግዚአብሔር ላይ እምነት ያለው ሰው ማለት። ልቡ በአምላኩ በእግዚአብሔር ያበረታ ሰው ማለት በሚገርም ሁኔታ courage ያለ፣ ወኔ ያለ።